በሀዲያ ዞን ዱና ወረዳ የቀንቅቾ ቀበሌ ነዋሪዎች በንጹህ መጠጥ ውሃ እጦት በእጅጉ ይሰቃዩ እንደነበር ይናገራሉ።
ይህን የመሰለ ውሃ ከሩቅ እየጠጣን ነበረ የነበረበት። እናቶች ከ2 ሰዓት በላይ የሆናን የሚፈጃውን ጉዞን እየሄዱ ነበሩ። በማሰሮ ውሃ እየጠጡ ነበሩ የነበሩት። ስለዚህ ይህንን ውሃ ነው ይጠጡ የነበሩት። ከትላንት ዓመታት በፊት የነበረው የቀንቅቾ ችግር የነበረ
ቦታው ተራራማ በመሆኑ ብዙ ርቀት ሄዶ ነው እናቶች በእንትን ላይ ይዞ የሚመጡት። በትከሻ ላይ ተሸክሞ ከ3 ሰዓት ተኩል በኋላ የሚደርሱበትን አቅጣጫ ሄዶ ነው፣ ርቀት ነው። እዛም ሄዶ ቶሎ መምጣት አይችሉም።
ረጅም ዓመታትን አብሯቸው የተሻገረው የንጹህ መጠጥ ውሃ ችግርን የቀረፈ ፕሮጀክት ከ130 ሚሊዮን ብር በላይ በሆነ ወጪ ተገንብቶም በክልሉ ርዕሰ መስተዳድር በአቶ እንዳሻው ጣሰው መመረቁ ለአካባቢው ነዋሪዎች የፈጠረው ደስታ ወደር የለውም።
ንጹህ ውሃ ከውሃ ገበታ የወጣ ውሃ የክልሉ መንግስት በሰጠው እድል ከዚህ በኋላ ንጹህ ውሃ ለመጠጣት ጀምረናል። ደስተኞችም ሆነናል።
በሀዲያ ዞን ዱና ወረዳ ግንባታው ተጠናቆ ለአገልግሎት የበቃው የቀንቅቾ ንጹህ መጠጥ ውሃ ፕሮጀክት ከ40 ሺህ በላይ ሕዝብን ተጠቃሚ የሚያደርግ ነው። ይህን የንጹህ መጠጥ ውሃን መርቀው ለአገልግሎት መብቃቱን ያበሰሩት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድሩ አቶ እንዳሻው ጣሰው አካባቢው በከርሰ ምድር ውሃ የታደለ ቢሆንም ነዋሪው ግን በንጹህ መጠጥ ውሃ ለረጅም ጊዜያት ሲቸገር ነበር ብለዋል። አሁን ላይ ግን መንግስት የሕዝቡን ችግር ከመስማት ባለፈም ምላሽ እየሰጠ መሆኑን አውስተው ይህም የሚያስመሰግነው ተግባር እንደሆነ አስረድተዋል።
ዱና አሁን የምንገኝበት ቦታ ትልቅ የውሃ ሀብት እንዳለው ወይም የውሃ ገበታ እንደሆነ ከዚህ በፊትም ሰምቻለሁ። ዛሬ ደግሞ በአካል በደንብ አረጋግጫለሁ። ይሄን የመሰለ ውሃ እያላችሁ በርካታ መንግስታትም ቢያልፉ መንግስታት የዚህን አካባቢ ችግር ልቅም አድርገው ወስደው ለመፍታት የነበራቸው ዝግጅት በቂ አልነበረም። የብልጽግና መንግስት ከተመሰረተበት ጊዜ ጀምሮ በየአካባቢው የሚገኙ የህብረተሰብ ጥያቄዎችን ልቅም አድርጎ በመያዝ አቅም በፈቀደ መጠን ተራ በተራ እየፈታ ነውና ይሄም የዛ ማሳያና የምስራች መሆኑን ነው። ለመንግስታችንም ለፓርቲያችንም አንድ ጊዜ ሞራል ስጡልን። እንግዲህ መንግስትም ፓርቲም ጠንክሮ የሚቀጥለው የህዝቡ ይሁንታ ሲኖርና ህዝቦች ደግሞ በየጊዜው ለምንሰራው ስራ ተባባሪ ሲሆኑ፣ ተሳታፊ ሲሆኑ ነው። ህዝቡም በዚህ ስራ ላይ ከጅምር ጀምሮ እስከ ዛሬ ላረጋው አስተዋጽኦ ትልቅ ነውና ለእናንተም አንድ ጊዜ ምስጋና አቅርቡ።
ለፕሮጀክቱ ግንባታ መንግስት ከ130 ሚሊዮን ብር በላይ ወጪ ማድረጉን ያነሱት ርዕሰ መስተዳድሩ ፕሮጀክቱ በተገቢው ግልጋሎት እንዲሰጥ ማህበረሰቡ አስፈላጊውን ጥበቃ እንዲያደርግም አሳስበዋል።
በጠቅላላው 40 ሺህ ሰው ይጠቀምበታል። ይሄን መንከባከብ፣ በደንብ መጠበቅ፣ ለልጆቻችሁ ተንከባክባችሁ ማውረስ፣ ችግር ሲያጋጥመው በጊዜው መጠገን፣ ሌላ ልዩ ልዩ ሰዎች እንዳያበላሹት መከላከል፣ እንደ ቤተሰብ ውሃ የቤተሰብ አካል ነው ብላችሁ ነው መውሰድ ያለባችሁ። አንድ ልጃችን እንደምናሳድገው ውሃውንም በዛ ልክ ማሳደግ መንከባከብ ያስፈልጋል። ከ130 ሚሊዮን ብር በላይ ነው አጠቃላይ በሁለቱ ፕሮጀክት የፈጀው። ይሄንን ወጪ አውጥተን መስራት የቻልን ነገ ደግሞ ከነገ ወዲያ ደግሞ አቅም በፈቀደ መጠን የዚህን አካባቢ መንገድ፣ መብራት ተራ በተራ እንፈታለን። የእናንተን ተሳትፎ ብቻ ነው የምንፈልገው።
በጥቂት ዓመታት ኢትዮጵያ ከተረጂነት ትወጣለች ያሉት ርዕሰ መስተዳድሩ ለዚህ ስኬት ደግሞ ህብረተሰቡ ጠንክሮ መስራት አለበት ብለዋል።
በሚቀጥለው 2 ዓመት ኢትዮጵያ ከተረጂነት ትወጣለች ብለን እየሰራን ያለነው። አንድም የፈረንጅን ስንዴ አምጥተን አንጠቀምም። ይሄን የመሰለ አካባቢ እንሰቱ እንዴት ያምራል፣ ዛፉ እንዴት ያምራል፣ ተራራው እንዴት ያምራል። ይሄን የመሰለ መሬት ይዘን፣ እነዚህን የመሰሉትን ወጣቶች ይዘን፣ ብዙ ምሁራንን ይዘን ሀገራችንን መቀየር አለብን የሚል ጠንካራ ስራ እየሰራን ያለነውና ዱና ለራሱ ብቻ ሳይሆን ለአካባቢው ማህበረሰብ ትርፍ ምርት እንደሚያቀርብ እርግጠኛ ነኝ። በርቱ፣ ጠንክሩ።
በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊው ዶክተር መሐመድ ኑርዬ በክልሉ የተጀመሩ ፕሮጀክቶች በአጭር ጊዜ ለማጠናቀቅ እየተሰራ ባለው ተግባር ውጤት እየተመዘገበ መሆኑን ይናገራሉ።
ገጠሩን መሰረት ያደረጉ የውሃ፣ የመንገድና የመስኖ ግንባታ ስራዎች እጅግ ተስፋ በሚሰጥ መልኩ እየተሰሩ ይገኛል። ምንም እንኳን የተጀመሩ የመሰረተ ልማት ፕሮጀክቶችን ሙሉ በሙሉ ለማጠናቀቅ የበጀት እጥረት ቢያጋጥመንም ውጤታማ የሀብት አጠቃቀም ዘዴዎችንና ጠንካራ የክትትልና ድጋፍ አካሄዶችን ገቢራዊ በማድረጋችን በአጭር ጊዜ ውስጥ የተጀመሩ ፕሮጀክቶችን በማጠናቀቅ ለሕዝብ አገልግሎት ክፍት በማድረግ ላይ እንገኛለን።
የማዕከላዊ ኢትዮጵያ ክልል ውሃ መስኖና ማዕድን ልማት ቢሮ ኃላፊው አቶ ዳዊት ኃይሉ እንደሚሉትም ግንባታዎቹ ለማህበረሰቡ ተገቢውንና ዘላቂ ጥቅም እንዲሰጡ ከተፈለገ ማህበረሰቡ ጥበቃ ሊያደርግ ይገባል ብለዋል።
ንጹህ መጠጥ ውሃን ግንባታ ማጠናቀቅ ብቻ በራሱ በቂ ስላልሆነ በቀጣይ ህብረተሰቡ በባለቤትነት በማሳተፍ የውሃ ተቋሙን የማስተዳደር ትልቅ ጉዳይ አድርጎ ሊሰራ ይገባል። ለዚህ ስራ የሚያግዙ ኮሚቴዎች አደራጅተናል። ለስራው አስፈላጊ የሚሆናቸውን አቅም እንዲገነቡ ስልጠናዎች እንዲያገኙ ተደርጓል ማለት ነው። ስለዚህ የንጹህ መጠጥ ውሃ ተቋማት ለህዝቡ ዘላቂና አስተማማኝ አገልግሎት እንዲሰጥ ህብረተሰቡ በባለቤትነት የውሃ ተቋሙን እንደ አይን ብሌኑ በመጠበቅ፣ በመንከባከብ፣ በማስተዳደርና የንጹህ መጠጥ ውሃን በዘላቂነት ተጠቃሚ እንዲሆን አደራ ማለት እንወዳለን።
በዞኑ ግንባታቸው ተጠናቀው ለአገልግሎት የበቁት የንጹህ መጠጥ ውሃ ተቋማት ለህብረተሰቡ የዘመናት ጥያቄ ምላሽ የሰጠ መሆናቸውን እየተናገሩት ደግሞ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ናቸው።